በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁ እንዳትርሱ። እንግዲህ ከባለፈው በመጀመሪያ ግን እንኳን በዛሬው ታሰቡ ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰን ብያለሁ ማለት ነው። እሺ መልካም። እንግዲህ በባለፈው ካነበብኩት የሐዋርያት ስራ ምዕራፍ 8 ላይ ከቁጥር 14 ላይ ነበረ ሰትዌ ጠርታኝ አቋርጬ የሄድኩም ማለት ነው። እንግዲህ ከዛ ጀምሬ ያው ምዕራፍ 8ን ከአንድ ጀምሬ ነው የማነበው ማለት ነው። ምክንያቱም ለማስታወስም ይረዳ ዘንድ ማለት ነው። እሺ እናንተም አብራችሁ ትቆዩ ዘንድ በትህትና ጠይቃለሁ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃ የተዘጋጀን አድርገን፣ አሜን። የሐዋርያት ሥራ ምዕራፍ 8። በቤተ ክርስቲያን ስለደረሰው ስደት። በዚያም ወራት በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ። ከሐዋርያትም በቀር ሁሉም በይሁዳና በሰማርያ ባሉ አውራጃዎች ሁሉ ተበተኑ። እስጢፋኖስም ደጋግ ሰዎች አንስተው ቀበሩት። ታላቅ ልቅሶም አለቀሱለት። ሳውል ቤተ ክርስቲያን እንዳሳደደ፣ ሳውል ግን ገና አብያተ ክርስቲያን ይቃወም ነበረ። የሰውንም ቤት ሁሉ ይበረብር ነበረ። ወንዶችንም ሴቶችንም እየጎተተ ወደ ወህኒ ቤት ያስገባቸው ነበረ። የተበተኑት ግን እየተዘዋወሩ የእግዚአብሔርን ቃል ሰበኩ፣ አስተማሩ። ፊልጶስም ወደ ሰማርያ ከተማ ወረደ፣ ስለ ክርስቶስ ሰበከላቸው። ሕዝቡም የነገራቸውን በስሙና ያደረገውን የነበረውን ታምራት ባዩ ጊዜ በአንድ ልብ የፊልጶስን ነገር ተቀበሉ። እርኩሳን መናፍስት ያድሩባቸውም ብዙዎች ነበሩና በታላቅ ቃል እየጮሁ ይወጡ ነበረ። ብዙዎች ልምሾችና አንካሶችም ይፈወሱ ነበረ። በዛችም ከተማ ታላቅ ደስታ ሆነ። በዛችም ከተማ ሲሞን የሚባል አንድ ሰው ነበረ። የሰማርያ ሰዎች ያስተምር ነበረ። ሰውየው ስራየኛ ነበረ፣ ራሱንም ታላቅ ያደርግ ነበር። ከታናናሾቹም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ከታናናሾቹ ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበረ። ከብዙ ዘመናም ጀምሮ በጥንቆላው ያታልላቸው ስለነበረ ያደምጡት ነበረ። ነገር ግን ፊልጶስ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ሰብኮላቸው ባመኑ ጊዜ ሴቶች ወንዶችም ተጠመቁ። ሲሞንም ወዲያውኑ አምኖ ተጠመቀ። ፊልጶስንም ይከተል ጀመረ። በፊልጶስ እጅ የሚደረገውን ተአምርና ታላቅ ኃይል ባየ ጊዜ ይደነቅ ነበር። በኢየሩሳሌም ብዬ ነበረ ባለፈው ያቆምኩት። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ በሰሙ ጊዜ ጴጥሮስንና ዮሐንስን ወደ እነርሱ ላኩላቸው። ወርደውም መንፈስ ቅዱስን እንዲቀበሉ ጸለዩላቸው። በጌታችን በኢየሱስ ክርስቶስ ስም ተጠመቁ እንጂ ከመካከላቸው በአንዱ ላይ ስንኳ መንፈስ ቅዱስ ገና አልወረደም ነበርና፣ በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞን ሐዋርያትም እጃቸውን በጫኑበት ሰው ላይ መንፈስ ቅዱስን እንደሚወርድ ባየ ጊዜ ገንዘብ አመጣላቸውና እጄን በምንጭንበት ሰው ላይ መንፈስ ቅዱስ ይወርድ ዘንድ ለእኔ ይህ ስልጣን ሰጡኝ አላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔር ጸጋ በገንዘብ ልትገዛ አስበሃልን? ገንዘብ ካንተ ጋር ይጥፋ።
በዚህም ነገር እድልና ርስት የለህም። በእግዚአብሔር ፊት ልብህ የቀና አይደለም። አሁንም ከክፋት ተመለስና ንስሐ ግባ። የልቦናህንም ሐሳብ ይተውልህ እንደሆነ እግዚአብሔርን ለምን። በመራራ መርዝም ተመርዘህ በአመፃ ማሰሪያ ተተብትበህ የምትኖር ሁነህ አይሃለሁና። ሲሞንም መልሶ ካላችሁ ሁሉ ምንም እንዳይደርስብኝ እናንተ ወደ እግዚአብሔር ለምኑልኝ አለ። እነርሱም ከመሰከሩና የእግዚአብሔርን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በብዙዎች የሰማሪያ መንደሮች የእግዚአብሔር ቃል አስተማሩ። ስለ ፊልጶስ ስለ ኢትዮጵያዊ ጃንደረባ። ስለ ፊልጶስና ስለ ኢትዮጵያዊ ጃንደረባ። የእግዚአብሔር መልአክ ፊልጶስን ተናገረው፣ እንዲህ አለው፦ በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ። ተነስቶም ሄደ። እነሆ የኢትዮጵያ ንግሥተ የህንደኬ ጃንደረባ ከሹሞቿ የበለጠ በሀብቷም ሁሉ ላይ በጅሮንድ የነበረ አንድ የኢትዮጵያ ሰው ነበረ። እርሱም ሊሰግድ ወደ ኢየሩሳሌም መጣ። ሲመለስም በሰረገላው ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበረ። መንፈስ ቅዱስም ፊልጶስን ሂዶ ይህንን ሰረገላ ተከተለው አለው። ፊልጶስም ፈጥኖ ደርሶ የነቢዩ ኢሳይያስን መጽሐፍ ሲያነብ ሰማው። ፊልጶስም በውኑ የምታነበውን ታውቀዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር በምን አውቀዋለሁ? አለው። ወደ ሰረገላውም ወጥቶ አብሮት ይቀመጥ ዘንድ ፊልጶስ ለመነው። ያነበው የነበረው የመጽሐፍ ቃልም እንዲህ የሚል ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሚሸልተው ፊት እንደማይናገር እንዲሁ አፉን አልከፈተም። በውርደቱ ፍርዱን ተወገደ፣ ሕይወቱ ከምድር ተወግዷልና ትውልዱን ማን ይናገራል? ጃንደረባውም ለፊልጶስ መልሶ ነቢዩ ስለ ማን እንዲህ ይላል? ስለ ራሱ ነውን ወይስ ስለ ሌላ? እባክህ ንገረኝ አለው። ፊልጶስም አፉን ከፈተ፣ ስለ ኢየሱስ ከዚያው መጽሐፍ ጀምሮ አስተማረው። በመንገድ ሲሄድ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃን መጠመቅን ምን ይከለክለኛል? አለው። ፊልጶስም በፍጹም ልብህ ብታምን ይገባሃል አለው። ጃንደረባውም መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለው። ሰረገላውም እንዲያቆሙ አዘዘ። አቁመውም ፊልጶስን ጃንደረባውን በአንድነት ወደ ውሃው ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የእግዚአብሔር መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውም ከዚያ ወዲያ አላየውም፣ ደስ እያለውም መንገዱን ሄደ። ፊልጶስም አዛጦን ወደምትባል ሀገር ደረሰ። በከተማዎቹም ሁሉ እየተዘዋወረ ወደ ቂሳሪያ እስኪደርስ ድረስ ያስተምር ነበረ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን። የሐዋርያት ሥራ ምዕራፍ 9። ሳውል እንደተጠራ። ሳውል እንደተጠራ። ሳውል ግን የጌታን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገዱ የሚያገኘው ሰው ቢኖር ወንዶችንና ሴቶችን እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች የስልጣን ደብዳቤ ከሊቀ ካህናቱ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ መብረቅ ድንገት ከሰማይ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውኑ ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል ሰማ። ሳውልም አቤቱ አንተ ማነህ አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በሾላ ብረት ላይ ብትቆም ለአንተ ይብስሃል አለው። እርሱም እየፈራና እየተንቀጠቀጠ አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነሳና ወደ ከተማ ግባ፣ በዚያ ልታደርገውና የሚገባህን ይነግሩሃል አለው። ከእርሱም ጋር የነበሩ ሰዎች ድምፅ እየሰሙ ማንንም ሳያዩ ተደንቀው ቆሙ። ሳውልም ከምድር ተነሳ። ነገር ግን ዓይኖቹ ተገልጠው ሳሉ የሚያየው ነገር አልነበረም። እየመሩም ወደ ደማስቆ አገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ቆየ። በደማስቆም ስሙን ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ተገልጦ ሐናንያ ብሎ ጠራው። እርሱም አቤቱ እነሆኝ አለ። ጌታም ተነሳና ቅን በምትባለው መንገድ ሂድ፣ በይሁዳ ቤትም ከጠርሴስ ሀገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሳውልም በራእይ ሐናንያ የሚባል ሰው ወደ እርሱ ገብቶ ያይ ዘንድ እጁን ሲጭንበት አየ። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችን እንዲህ አለው፣ ተነስና ሂድ፣ በአሕዛብና በነገስታት በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራን ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። እጁንም ጫነበትና ወንድሜ ሳውል በመንገድህ ስትመጣ የታየህ ጌታችን ኢየሱስ ክርስቶስ ታይና መንፈስ ቅዱስ ይመላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም ፈጥኖ እንደ ቅርፊት ያለ ነገር ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውኑ አየ፣ ተነስቶ ተጠመቀ። እህልም በላ በረታም። ጥቂት ቀን ከደቀ መዛሙርቱ ጋር በደማስቆ ሰነበተ። ወዲያውኑም የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ በየምኩራቦቹ ሰበከ አስተማረም። የሰሙት ሁሉ አደነቁ፣ እንዲህም አሉ፣ በኢየሩሳሌም ይህ ስም የሚጠሩት ሁሉ ይጠላቸው የነበረው ይህ አይደለምን? ስለዚህ ወደዚህ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? ሳውል ግን እየበረታ ሄደ። በደማስቆም ለነበሩት አይሁድ ይህ ክርስቶስ እንደሆነ እያስረዳ መልስ አሳጣቸው። ከብዙ ቀንም በኋላ አይሁድ ሳውልን ይገድሉት ዘንድ ተማከሩ። ሳውል ግን በእርሱ ላይ ሊያደርጉት የሚሹትን አወቀባቸው። ሊገድሉትም በቀንና በሌሊት የከተማውን በር ይጠብቁ ነበር። ደቀ መዛሙርቱም በሌሊት ወሰዱት፣ በቅርጫት አድርገው በቅጽሩ ድምፅ ማት ላይ አወረዱት። በቅርጫትም አድርገው በቅጽሩ ድምድማት ላይ አወረዱት። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ሊገናኛቸው ደቀ መዛሙርቱን ፈለጋቸው። ሁሉም ፈሩት፣ የጌታችን ደቀ መዛሙርት እንደሆነ አላመኑም ነበረና። በርናባስም አግኝቶ ወደ ሐዋርያው ወሰደው። ጌታችን በመንገድህ እንደተገለጠለትና እንደ አነጋገረው በደማስቆም በኢየሱስም ስም እንዳስተማረ ነገራቸው። በኢየሩሳሌምም አብሯቸው ይገባና ይወጣ ነበረ። በጌታችንም በኢየሱስ ስም በግልጥ ያስተምር ነበረ። ከግሪክ ሀገር መጥተው የነበሩትን አይሁድ ይከራከራቸው ነበረ። እነርሱም ደግሞ ሊገድሉት ፈለጉ። ወንድሞቹም ይህንን ባወቁ ጊዜ ወደ ቂሳሪያ አወረዱት። ከዛም ወደ ጠርሴስ ላኩት። በይሁዳ በሰማሪያ በገሊላ ያሉ አብያተ ክርስቲያኖች ሁሉ በሰላም ኖሩ፣ ታነጹም። እግዚአብሔርን በመፍራት ጸንተው ኖሩ። ሕዝቡም በመንፈስ ቅዱስ አጽናኝነት በዙ። ቅዱስ ጴጥሮስም ኤንያን እንደፈወሰ። ከዚህም በኋላ ጴጥሮስ በየቦታው ሲዘዋወር በልዳ ወደሚኖሩት ቅዱሳን ዘንድ ደረሰ። በዛም ኤንያ የተሰኘ ሰውን አገኘ። እርሱም ታሞ በአልጋ ከተኛ 8 ዓመት ሆኖት ነበረ። ሽባ ነበረና። ጴጥሮስም ኤንያ ሆኖ ኢየሱስም ክርስቶስ ይፈውሰው፣ ተነስና አልጋህን አንጥፍ አለው። ያን ጊዜም ተነሳ። በልዳና በሳሮን የሚኖሩ ሁሉ እርሱን አይተው ወደ ጌታቸው ተመለሱ። ስለ ጣቢያ ይቅርታ፣ በኢዮጴ ሀገርም ጣቢያ የምትባል አንዲት ደቀ መዛሙርት ማፊሄና።
እሺ መልካም፣ ተመልሻለሁ። ያው እንግዲህ አንዳንድ ጊዜ እንጠራለን ወይ ስልክ መስመር ይገባል። ይቅርታ፣ ካቆምኩበት ጀምሬ እጀምራለሁ እንደ እግዚአብሔር መልካም ፈቃድ ማለት ነው። ስለ ጣቢያ ብዬ በኢዮጴ ይላል እንግዲህ ሀገርም ጣቢያ የምትባል አንዲት ደቀ መዛሙርት ነበረች። በኢዮጴ ሀገርም ጣቢያ የምትባል አንዲት ደቀ መዛሙርት ነበረች። በተረጓሜውም ዶርቃስ ይሏታል። ዶርቃስ ይሏታል። ፌቆ ማለት ነው። ፌቆ ማለት ነው። ዶርቃስ ማለት ያኔ ፌቆ ማለት ነው። እርሷም ብዙ ደጋግ ስራ ትሰራ ፌቆ ማለት ነው። እርሷም ብዙ ደጋግ ስራ ትሰራ ነበረ፣ ምጽዋትም ትሰጥ ነበረ። ያን ጊዜም ታማ ሞተችና በድኗን አጥበው በሰገነት አስተኟት። ልዳም ለኢዮጴ ቅርብ ነበረና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ መምጣት እንዳይዘገይ ይማልዱት ዘንድ ሁለት ሰዎችን ወደ እርሱ ላኩ። ጴጥሮስም ተነስቶ አብሯቸው ሄደ። በደረሰም ጊዜ ወደ ሰገነት አወጡት። ባለቴቶችና ሁለት ወደ እርሱ መጥተው በፊቱ ቆሙ፣
ያለቅሱላትም ነበረ። ዶርቃስም በሕይወት ሳለች የሰራችውን ቀሚሱንና መጎናጸፊያውን አሳዩአት። ጴጥሮስም ሁሉን ካስወጣ በኋላ ተንበርክኮ ጸለየ። ወደ በድኗም መለስ ብሎ ጣቢታ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ገለጠች። ያን ጊዜም ጴጥሮስን አየችው፣ ቀና ብላም ተቀመጠች። እጁንም በእርሷ ሰጥቶ አስነሳት። ቅዱሳንን ባልቴቶችንም ጠርቶ እርሷን አድኖ ሰጣቸው። በኢዮጴም ያሉ ሁሉ ይህንን ሰሙ። በኢዮጴም ያሉ ሁሉ ይህንን ሰሙ። ብዙዎቹም በጌታችን አመኑ። ጴጥሮስም በኢዮጴ በቁርበት ፋቂው በስምዖን ቤት ብዙ ቀን ተቀመጠ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን።
እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን፣ አሜን። የሐዋርያት ሥራ ምዕራፍ 10። የመቶ አለቃው ቆርኔሌዎስ። በቄሳርም ቆርኔሌዎስ የሚባል አንድ ሰው ነበረ። ኢጣሊቄ ለሚሉት ጭፍራም የመቶ አለቃ ነበረ። እርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበር። ለሕዝቡም ብዙ ብዙ ምጽዋትን ይሰጥ ነበረ። ዘወትርም ወደ እግዚአብሔር ይጸልይ ነበረ። የእግዚአብሔር መልአክ በራእይ ከቀኑ በ9 ሰዓት በግልጥ ታየው። ወደ እርሱም ገብቶ ቆርኔሌዎስ ሆይ አለው። ወደ እርሱም ተመልክቶ ፈራና
አቤቱ ምንድን ነው አለ። መልአኩም እንዲህ አለው፣ ጸሎትህን ምጽዋትህንም መልካም መታሰቢያ ሆኖ ወደ እግዚአብሔር አድርጓል። አሁንም ጴጥሮስ የሚባለውን ስምዖን ይጠሩልህ ዘንድ ወደ ኢዮጴ ከተማ ሰዎች ላከ። እርሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት እንግድነት ተቀምጧልን። ልታደርገው የሚገባህን እርሱ ይነግርሃል። ያነጋገረውም መልአክ ከሄደ በኋላ እኩሌዎቹ ሁለት ከማይለዩት ጭፋሮች አንድ ደግ ወታደር ጠራ። ነገሩንም ሁሉ ነግሮ ወደ ኢዮጴ ከተማ ላካቸው። ጴጥሮስ ስለ አየው ራእይ። በማግስቱም ሄደው ወደ ከተማይቱ በር ደረሱ። ጴጥሮስም በቀትር ጊዜ ሊጸልይ ወደ ሰገነት ወጥቶ ነበረ። በተራበ ጊዜ ምሳ ሊበላ ወደደ። እነርሱም እያዘጋጁ ሳሉ ተመስጦ መጣበት። ሰማያም ተከፍቶ በአራቱ ማዕዘን የተያዘ እንደ ታላቅ መጋረጃ ያለ ዕቃ ወደ ምድር ሲወርድ አየ። በውስጡም አራት እግር ያለው እንስሳ ሁሉ፣ አራዊትም፣ የሚንቀሳቀስም የሰማይም ወፎች ነበሩት። ጴጥሮስም ሁሉ ተነስቶ አርደህ ብላ የሚል ቃል ወደ እርሱ መጣ። ጴጥሮስ ግን አቤቱ ከቶ አይሆንም፣ እርኩስ የማይጸየፍም ከቶ በልቼ አላውቅም አለው። ዳግመኛም እግዚአብሔር ንጹሕ ያደረገውን አንተ አታርክስ የሚል ቃል ወደ እርሱ መጣ። ይህንንም ሶስት ጊዜ አለው። ወዲያውኑም ዕቃው ወደ ሰማይ ተመለሰ። ጴጥሮስም ስላየው ራእይ ምን እንደሆነ ሲያወጣና ሲያወርድ ከቆርኔሌዎስ ተልከው የመጡ ሰዎች የስምዖን ቤት እየጠየቁ በደጁ ቆመው ነበረ። ተጣርተውም ጴጥሮስ የተባለ ስምዖን በእንግድነት በዚህ ይኖር እንደሆነ ጠየቁ። ጴጥሮስም ስለታየው ራእይ ሲያወጣ ሲያወርድ መንፈስ ቅዱስ እንዲህ አለው፣ እነሆ ሶስት ሰዎች ይፈልጉሃል። ተነስና ውረድ፣ ምንም ሳትጠራጠር ከእነርሱ ጋር ሂድ፣ እኔ ልኬያቸዋለሁና። ጴጥሮስም ወደ እነዚያ ሰዎች ወረደና እነሆ የምትፈልጉኝ እኔ ነኝ፣ ለምን መጥታችኋል? አላቸው። እነርሱም የመቶ አለቃ ቆርኔሌዎስ እግዚአብሔርን የሚፈራ ጻድቅ ሰው ነው፣ በአይሁድ ወገኖች ሁሉ የተመሰከረለት ነው። ቅዱስ መልአክ ተገልጦ አንተን ወደ ቤት እንዲጠራህ የምታስተምረውን እንዲሰማ አዝዞታል አሉት። እርሱም ተቀብሎ አሳደራቸው። በማግስቱም ተነስቶ አብሯቸው ሄደ። በኢዮጴ ከተማ ከሚኖሩት ወንድሞችም አብረውት የሄዱ ነበሩ። በማግስቱም ወደ ቂሳሪያ ከተማ ገባ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን ጠርቶ ይጠብቃቸው ነበረ። ጴጥሮስ በገባ ጊዜ ቆርኔሌዎስ ተቀበለው፣ ከእግሩ በታች ወድቆ ሰገደለት። ጴጥሮስም ተነስ፣ እኔ እንደ አንተው ሰው ነኝ ብሎ አነሳው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎች አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁዳዊ ሰው ሂዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። ለእኔ ግን ከሰው ማንም ቢሆን እንዳልጸየፍና እርኩስ ነው እንዳልል እግዚአብሔር አሳየኝ። አሁንም ስለላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። በምንም ምክንያት እንደጠራችሁኝ እጠይቃችኋለሁ። ቆርኔሌዎስም እንዲህ አለው፣ የዛሬ 4 ቀን በ9 ሰዓት በዚህች ሰዓት በቤት ስጸልይ የሚያንጸባርቅ ልብስ የለበሰ አንድ ሰው በፊቴ ቆሞ ታየኝ። እንዲህም አለኝ፣ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህ ታሰበልህ። አሁንም ወደ ኢዮጴ ከተማ ላክና በባህር አቅራቢያ ባለችው በቁርበት ፋቂው በስምዖን ቤት የሚኖረውን ጴጥሮስ የተባለውን ስምዖን ይጥሩልህ።
እርሱም መጥቶ የምትድንበትን ይነግርሃል። ስለዚህ ወዲያውኑ ወደ አንተ ላክሁ። ወደ እኛ በመምጣትህም መልካም አደረግህ። አሁንም እግዚአብሔር ያዘዘህን ሁሉ ልንሰማ እነሆ እኛ ሁላችን በእግዚአብሔር ፊት በዚህ አለን። የጴጥሮስ ንግግር። ጴጥሮስም አፉን ከፈተና እንዲህ አለ። እግዚአብሔር ለሰው ፊት እንደማያዳላ በእውነቱ አየሁ። ነገር ግን በሕዝቡ ሁሉ ዘንድ ራሱን የሚፈራና እውነትን የሚያደርግ በእርሱ ዘንድ የተወደደ ነው። ቃሉን ለእስራኤል ልጆች ላከ። በኢየሱስ ክርስቶስ ሰላምን ነገራቸው። እርሱም የሁሉ ገዥ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ። ስለ ናዝሬቱ ስለ ኢየሱስ እግዚአብሔር በመንፈስ ቅዱስ በኃይልም እንደቀባው እየዞረም መልካም እንዳደረገ ሰይጣን ያሸነፋቸውን እንደፈወሰ ታውቃላችሁ። እግዚአብሔር ከእርሱ ጋር ነበርና በይሁዳና በኢየሩሳሌም ባደረገው ሁሉ እኛ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ለይቶ አስነሳው፣ በግልጥ እንዲታይ አደረገው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸውና ምስክሮች ለሚሆኑት ብቻ ነው እንጂ የመረጣቸው የተባለልንም እኛ ነን። ከሙታን ተለይቶ ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እርሱ እንደሆነ ስለ ሕዝቡ እናስተምር ዘንድ አዘዘን። ለሚያምኑበትም ሁሉ ኃጢአታቸው በስሙ እንደሚሰየርላቸው ነቢያት ሁሉ ምስክሮች ናቸው። በምእመናን ሁሉ ላይ መንፈስ ቅዱስ ስለመውረዱ። ጴጥሮስም ይህንን ነገር ሲነግራቸው ይህንን ትምህርት በሰሙት ሰዎች ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡ ከአይሁድ ወገን የሆኑ ምዕመናን ሁሉ ደነገጡ። የመንፈስ ቅዱስ ጸጋ በአሕዛብ ላይ ወርዷልና በልዩ ልዩ ሀገር ቋንቋ ሲናገር እግዚአብሔር ሲያመሰግኑ ሰምተዋቸዋልና። ጴጥሮስም እንደኛ መንፈስ ቅዱስን ከተቀበሉ በኋላ እንዲህ በውሃ እንዲያጠምቁ ውሃው ሊከለክላቸው የሚችል ማን ነው? ውሃውን ሊከለክላቸው የሚችል ማን ነው? አለ። በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህም በኋላ ጥቂት ቀን አብሯቸው እንዲቀመጥ ጴጥሮስን ማለዱት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ሁሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። የሐዋርያ ሥራ ምዕራፍ 11። ጴጥሮስን ስለተቃወሙት ባልንጀሮች። ሐዋርያትና በይሁዳ የነበሩ ወንድሞችም አሕዛብ የእግዚአብሔር ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከአይሁድ ወገን የሆኑት ወንድሞቼ ተቃወሙት። ወዳልተገረዙት ሰዎች ቤት ገብተህ አብረሃቸው በልተሃል አሉት። ጴጥሮስም ከመጀመሪያ ጀምሮ ይናገራቸው ጀመረ። እንዲህም አላቸው። በኢዮጴ ከተማ ሳለሁ ስጸልይ ተመስጦ መጣብኝና ራእይ አየሁ። ታላቅ መጋረጃ የመሰለ ዕቃ በአራቱ ማዕዘን ተይዞ ከሰማይ ወረደ፣ ወደ እኔም መጣ። በውስጡም አራት እግሮች ያላቸው እንስሳትና አራዊት፣ ተንቀሳቃሾች፣ የሰማይ ወፎች አየሁ። ጴጥሮስም ሆይ ተነስና አርደህ ብላ የሚለኝንም ቃል ሰማሁ። አቤቱ ከቶ አይሆንም፣ ንጹሕ ያልሆነ ርኩስ ነገር ወደ አፌ ገብቶ አያውቅም አልሁት። ደግሞም እግዚአብሔር ንጹሕ ያደረገውን አንተ አታርክሰው የሚል ቃል ከሰማይ መለሰልኝ። እንዲህም መላልሶ 3 ጊዜ ነገረኝ። ዳግመኛም ሁለት ተጠቅልሎ ወደ ሰማይ ተመለሰ። በዚያችም ሰዓት ከቂሳሪያ ወደ እኔ የተላኩ 3 ሰዎች መጡ። እኔ ባለሁበት ግቢ በርም ቆሙ። መንፈስ ቅዱስ ሳትጠራጠር አብረሃቸው ሂድ አለኝ። እነዚህ 6 ወንድሞቻችንም ተከትለውኝ መጡና ወደዚያ ሰው ቤት ገባን። እርሱ በቤቱ ቆሞ ሳለ የእግዚአብሔርን መልአክ እንዳየ ወደ ኢዮጴ ከተማ ልከህ ጴጥሮስ የተባለውን ስምዖን ይጥሩልህ፣ አንተም ቤተሰቦችህም ሁሉ የምትድኑበትን ነገር ሁሉ እርሱ ይነግርሃል እንደ አለው ነገረን። ላስተምራቸው በጀመርኩ ጊዜ ቀድሞ በእኛ ላይ እንደወረደ ሁሉ መንፈስ ቅዱስ በእነርሱ ላይ ወረደ። ዮሐንስም በውሃ አጠመቀው፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውን የጌታችን ቃል አስብሁ። እንግዲህ እግዚአብሔር በጌታችን በኢየሱስ ክርስቶስ ለአመንነው ለእኛ እንደሰጠን ያን ጸጋ ወደ እኛ አስተካክሎ ከሰጣቸው እግዚአብሔር ልከለክልህ የምችል እኔ ማን ነኝ? ይህንን በሰሙ ጊዜ ዝም አሉ። እግዚአብሔርም ለአሕዛብ ደግሞ ለሕዝቡ የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አመሰገኑ። በእስጢፋኖስ ሞት ስለተበተኑት ምዕመናን። በእስጢፋኖስ ሞት ምክንያት የተበተኑት ግን ወደ ፊንቄ፣ ወደ ቆጶሮስና ወደ አንጾኪያ ደረሱ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበረ። ከመካከላቸውም ወደ አንጾኪያ ሄደው ለአረማውያን የጌታችን የኢየሱስ ክርስቶስ ነገርን ያስተምሩ የቆጶሮስን የቄሬና ሰዎች ነበሩ። የእግዚአብሔር እጅ ከእነርሱ ጋር ነበረና ወደ ጌታችን ተመልሰው ያመኑ ሰዎች ቁጥራቸው በዛ። ስለ እነርሱ የተናገሩት ይህ ነገር በኢየሩሳሌም ባለችው ቤተ ክርስቲያን ዘንድ ተሰማ። በርናባስንም ወደ አንጾኪያ ላኩት። በደረሰ ጊዜም የእግዚአብሔር ጸጋ አየና ደስ አለው። በፍጹም ልባቸው በእግዚአብሔር ጸንተው ይኖሩ ዘንድ መከራቸው። ደግ ሰው መንፈስ ቅዱስ ያደረበት ሃይማኖተኛ ነበረና በጌታችን አምነው ብዙ አሕዛብ ተጨመሩ። ደቀ መዛሙርት ክርስቲያን ስለመባላቸው። ከዚህም በኋላ በርናባስ ሳውልን ሊፈልገው ወደ ጠርሴስ ሄደ። ባገኘውም ጊዜ ወደ አንጾኪያ ወሰደው። በቤተ ክርስቲያን አንድ ዓመት አብረው ተቀመጡ። ብዙ አሕዛብ አስተማሩ። ደቀ መዛሙርቱም መጀመሪያ በአንጾኪያ ክርስቲያን ተብለው ተጠሩ። ያን ጊዜም ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከመካከላቸው አጋቦስ የተባለ አንድ ሰው ተነስቶ በዓለም ሁሉ ጽኑ ረሃብ እንደሚመጣ በመንፈስ ቅዱስ ተገልጦለት ተናገረ። ይህንንም በቄሳር ቀላውዲዮስ ዘመን ሆነ። ከዚህም በኋላ ደቀ መዛሙርቱ እያንዳንዳቸው የሚችሉትን ያህል አወጥተው በይሁዳ ሀገር ለሚኖሩ ወንድሞቻቸው ረዳት ይልኩ ዘንድ ወሰኑ። እንደዚህም አድርገው በበርናባስና በሳውል እጅ ወደ ቀሳውስት ላኩት ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። የሐዋርያት ሥራ ምዕራፍ 12። በአብያተ ክርስቲያን ላይ የደረሰ ተጨማሪ ስደት። በዚያም ወራት ሄሮድስ የቤተ ክርስቲያን ሹሞች ያዛቸው፣ መከራም አጸናባቸው። የዮሐንስን ወንድሞች ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳላቸው አይቶ ጴጥሮስን ደግሞ ያዘው። ያን ጊዜም የፋሲካ በዓል ነበረ። ይዞም ወደ ወህኒ ቤት አስገባው። ለሚጠብቁት ለ16ቱ ወታደሮች አሳልፎ ሰጠው። ከፋሲካም በኋላ ወደ ሕዝብ ሊያቀርበው ወድዶ ነበረና ጴጥሮስም በወህኒ ቤት ይጠብቁት ነበረ። በቤተ ክርስቲያን ዘወትር ስለ እርሱ ወደ እግዚአብሔር ይጸልዩ ነበረ። መልአክ ጴጥሮስን ከወህኒ ቤት እንዳወጣው። ሄሮድስም ማለዳ ያቀርበው ዘንድ በወደደባት በዚያች ሌሊት ጴጥሮስን ሁለቱንም እጆቹን በሰንሰለት ታስሮ በሁለቱ ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም የወህኒ ቤቱን በር ይጠብቁ ነበረ። የእግዚአብሔር መልአክ ወርዶ በአጠገቡ ቆመ። በቤትም ውስጥ ብርሃን ሆኖ ጴጥሮስንም ጎኑን ነክቶ ቀሰቀሰውና ፈጥነህ ተነስ፣ ፈጥነህ ተነስ አለው። ሰንሰለቶቹም ከእጆቹ ወልቀው ወደቁ። መልአኩም ወገብህን ታጠቅ፣ ጫማህንም ተጫማ አለው። እንዳዘዘውም አደረገ።
ልብስህንም ልበስና ተከተለኝ አለው። ተከትሎትም ወጣ። ጴጥሮስ ግን ራእይ የሚያይ ይመስለው ነበረ እንጂ በመልአኩ የሚያደርገው ነገር እውነት እንደሆነ አላወቀም ነበረ። መጀመሪያውንም ሁለተኛውንም ዘብ አልፈው ወደ ከተማ ወደምትወሰደው ወደ ብርቱ መዝጊያ ደረሱ። ያን ጊዜም መዝጊያው ራሱ ተከፈተላቸው። ወጥተውም በአንድ ስላች መንገድ ሄዱ። መልአኩም ጴጥሮስን ትቶት ሄደ። ያን ጊዜም የጴጥሮስን ልቦና ተመለሰለትና እግዚአብሔር መልአኩን ልኮ ከሄሮድስ እጅ የይሁድ ሕዝብ ይጠብቁት ከነበረው ሁሉ እንደ አዳነኝ በእውነት አሁን አወቅሁ አለ። ከዚህም በኋላ ባስተዋለ ጊዜ ብዙዎች ወንድሞቹ ተሰብስበው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። ጴጥሮስም በሩን አንኳኳ። ሮዴ የምትባል ብላቴናም ልትከፍትለት መጣች። የጴጥሮስም ድምፅ መሆኑን አውቃ ከደስታ የተነሳ አልከፈተችለትም። ነገር ግን ጴጥሮስ በበር ቆሞ ሳለ ሩጣ ነገረቻቸው። እነርሱም አብደሻልን? አንድ ጊዜ ታገሽ አሏት። እርሷ ግን እርሱ እንደሆነ ታረጋግጥ ነበረ። እነርሱም ምናልባት መልአኩ ይሆናል አሉ። ጴጥሮስ ግን በሩን ማንኳኳቱን ቀጠለ። ከፍተውም ባዩት ጊዜ ተደነቁ። እርሱ ግን ዝም እንዲሉ በእጁ አመለከታቸው። ከወህኒ ቤትም እግዚአብሔር እንዳወጣው ነገራቸው። ይህንንም ለያዕቆብና ለወንድሞቹ ሁሉ ንገሩ አላቸው። ከዛም ወጥቶ ወደ ሌላ ስፍራ ሄደ። በነጋ ጊዜ ወታደሮቹ ጴጥሮስ ምን ሆነ ብለው ታወኩ። ሄሮድስ ግን አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ። ከዚህም በኋላ ከይሁዳ ወደ ቂሳር ወርዶ በዚያ ተቀመጠ። የሄሮድስ ሞት። ሄሮድስም በጢሮስና በሲዶና ሰዎች ተቆጥቶ ነበረና በአንድነትም ወደ እርሱ መጥቶ የንጉሱን ቢትወደድ በላስጦስን እንዲያስታርቃቸው ማለዱት። የሀገራቸው ምግብ ከንጉስ ሄሮድስ ነበረና። ከዛም በኋላ አንድ ቀን ሄሮድስን ልብስ መንግስቱም ለብሶ በአደባባይ ተገኝቶ ይፈርድ ጀመረ። ሕዝቡም የእግዚአብሔርን ቃል ነው የሰው ቃልም አይደለም እያሉ ጮኹ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ እግዚአብሔር መልአክ ቀሰፈው፣ ተልቶም ሞተ። የእግዚአብሔር ቃል ከፍ አለ። በዛም በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለው ዮሐንስም አስከትለውት መጡ። ማርቆስ የተባለውና ዮሐንስንም አስከትለውት መጡ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 13። በርናባስና ሳውል ለስብከተ ወንጌል እንደተመረጡ። ለስብከተ ወንጌል እንደተመረጡ። በአንጾኪያ የነበረችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱ በርናባስ፣ ኔጌር የተባለውን ስምዖን፣ የቀሬናው ሉቅዮስ፣ ከአራተኛው ክፍል ገዥ ከሄሮድስ ጋር ያደገው ምናሄ፣ ሳውልም ነበሩ። የእግዚአብሔርን ስራ ሲሰሩ ሲጾሙም መንፈስ ቅዱስ በርናባስን ሳውልን እኔ ለፈለግኋቸው ስራ ለዩልኝ አላቸው። ያን ጊዜም ከጾሙና ከጸለዩ እጃቸውንም በራሳቸው ላይ ከጫኑባቸው በኋላ ላኳቸው። በርናባስም ሳውል በቆጵሮስ እንዳስተማሩ።
ከመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዛም በመርከብ ወደ ቆጶሮስ ሄዱ። ወደ ሰልሚና ሀገርም ገብተው በአይሁድ ምኩራቦች የእግዚአብሔር ቃል አስተማሩ። ዮሐንስም እያገለገላቸው ከእነርሱ ጋር ነበረ። በደሴቲቱም ሁሉ ሲዘዋወሩ ጳፍ ወደምትባል ሀገር ደረሱ። በዚያም አንድ አይሁዳዊ የሆነ ሐሰተኛ ነቢይ አስማተኛ ሰው አገኙ። ስሙም በርያሱስ ይባላል። እርሱም ብልህ ሰው የሆነ ሰርጊዮስ ጳውሎስም በሚባል አገር ገዥ ዘንድ ይኖር ነበረ። የእግዚአብሔር ቃል ሊሰማ ወድዶ በርናባስን ሳውልን ወደ እርሱ ጠራቸው። አስማተኛው ኤልማስ የስሙ ትርጓሜ እንዲህ ነበር። ገዢው ከማመን ሊከለክለው ፈልጎ ተቃወማቸው። ጳውሎስ በተባለው በሳውል ላይም ቅዱስ መንፈስ ሞላበት። አተኩሮም ተመለከተው፣ እንዲህ አለው፦ ሽንገላን ክፋትን ሁሉ የተመላህ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ፣ የቀናውን የእግዚአብሔርን መንገድ ማጣመምህን ትተው ዘንድ እምቢ አልህ። እነሆ አሁን የእግዚአብሔር እጅ በአንተ ላይ ነው፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም። ወዲያውኑም ታወረ፣ ጨለማም ዋጠው፣ የሚመራውም ፈለገ። አገር ገዢውም የሆነውን ባየ ጊዜ ተገረመ፣ በጌታችን ትምህርት አመነ። በጌታችን ትምህርትም አመነ። በርናባስም ጳውሎስን በጲስድያ በአንጾኪያ እንዳስተማሩ። ከዚህም በኋላ እነ ጳውሎስ ከጳፍ ከተማ ወጥተው ሄዱና የጵንፍልያ አውራጃ ወደምትሆነው ወደ ጴርጌ ገቡ። ዮሐንስ ግን ትቷቸው ወደ ኢየሩሳሌም ተመለሰ። እነርሱም ከጰርጌን አልፈው የጲስድያ አውራጃ ወደምትሆን ወደ አንጾኪያ ደረሱ። በሰንበት ቀን ወደ ምኵራብ ገብተው ተቀመጡ። ኦሪትን ነቢያትን ካነበቡ በኋላም የምኵራብ አለቆች እናንተ ወንድሞቻችን ሆይ፣ ለሕዝብ ሊነገር የሚገባው የምክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነስቶ ዝም እንዲሉ አዘዘና እንዲህ አላቸው። እናንተ የእስራኤል ሰዎች እግዚአብሔርን የምትፈሩ ሁሉ ስሙ። የእስራኤልን ሕዝብ አምላክ አባቶቻችን መረጣቸው፣ ወገኖችም በተሰደዱበት በምድር ግብጽ ከፍ ከፍ እንዳደረጋቸው ከዚህም ከፍ ከፍ ባለ ክንዱ አወጣቸው። 40 ዘመንም በምድረ በዳ መገባቸው። ሰባቱም የከነዓን አሕዛብ አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ 450 ዓመት እስከ ነቢዩ እስከ ሳሙኤል ዘመን ድረስ መሳፍንትን ሾመላቸው። ከዛ ወዲህ ንጉሥ ያነግስላቸው ዘንድ ለመኑ። እግዚአብሔር ከብንያም ነገድ የተወለደውን ሰው የቂስን ልጅ ሳኦልን 40 ዓመት አነገሰላቸው። እርሱንም ሻረው። እርሱም በኋላ ዳዊትን አነገሰላቸው። የእሴይን ልጅ ዳዊትን ፈቃዴን ሁሉ የሚፈጽም እንደ ልቤም የታመነ ሰው ሆኖ አገኘሁት ብሎ መሰከረለት። እግዚአብሔርም ተስፋ እንደሰጣቸው ከዳዊት ዘር ለእስራኤል መድኃኒት አድርጎ ኢየሱስን አመጣላቸው። እርሱም ከመምጣቱ አስቀድሞ ዮሐንስን ለእስራኤል ሕዝብ ሁሉ የንስሐ ጥምቀት ሰበከላቸው። ዮሐንስም መልእክቱን ሲፈጽም እንዲህ አላቸው፣ እኔን ለምን ትጠራጠሩኛላችሁ? እርሱንም አይደለሁም። የጫማውንም ማዘንቢያ ከእግሩ ልፈታ የማይገባኝ ከኔ በኋላ እነሆ ይመጣል። እናንተ ከአብርሃም ወገን የተወለዳችሁ ወንድሞቼ እግዚአብሔርን የምትፈሩ ይህ የሕይወት ቃል ለእናንተ ተልኳልና። በኢየሩሳሌም የሚኖሩ አለቆቻቸው ግን እርሱን አላወቁም። የነቢያት መጽሐፍት በየሰንበቱ ሁሉ ሲያነቡ አላስተዋሉትም። ነገር ግን ይሙት በቃ ፈረዱበት። ስለ እርሱም የተጻፈውን ሁሉ ፈጸሙበት። ለሞትም የሚያበቃ ምንም በደል ባላገኙበት ጊዜ እንዲገድለው ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ ከፈጸመ በኋላ ከመስቀል አውርደው በመቃብር ቀበሩት። እግዚአብሔር ግን ከሙታን ለይቶ አስነሳው። ከተነሳም በኋላ ከገሊላ ወደ ኢየሩሳሌም አብረውት ለወጡት ብዙ ቀን ተገለጠላቸው። እነርሱ በአሕዛብ ዘንድ ምስክሮች ሆኑት። እኛም እግዚአብሔር ለአባቶቻችን ያናገረላቸውን ተስፋ እንነግራችኋለን። በሁለተኛውም መዝሙር አንተ ልጄ ነህ፣ እኔ ዛሬ ወለድሁህ እንዳለ ኢየሱስ አስነስቶ ተስፋውን ለእኛ ለልጆቻችን ፈጽሟልና መፍረስ መበስበስንም እንዳያያይ እግዚአብሔር ከሙታን ለይቶ እንዳስነሳው እንዲህ አለ። የታመነውን የዳዊት ቅዱስ ተስፋ እሰጣችኋለሁ። በሌላ ስፍራ እንዲህ ይላል፣ ጻድቅህን መፍረስ መበስበስን ያይ ዘንድ አትሰጠውም። ዳዊት ግን በዘመኑ በእግዚአብሔር ትእዛዝ አገልግሏል። እንደ አባቶቹ ሞተ፣ ተቀበረ፣ መፍረስ መበስበስንም አይቷል። ይህ እግዚአብሔር ያስነሳው ግን መፍረስ መበስበስን አላየም። እንግዲህ ወንድሞቻችን በእርሱ ኃጢአታችሁ እንዲሰየርላችሁ ተስፋ የሰጣችሁን እወቁ። ከሁሉም ይልቅ በሙሴ ሕግ መጽደቅ የተሳናችሁ ናችሁ። በእርሱ ግን ያመነ ሁሉ ይጸድቃል። በሙሴ ሕግ ሁሉ ይጸድቃል። እንግዲህ እንዲህ የሚለውን የነቢይ ቃል እንዳይደርስባችሁ ተጠንቀቁ። እነሆ እናንተ የምታቃልሉ እዩ፣ ተደነቁ፣ ያለዚያ ግን ትጠፋላችሁ። ማንም ቢነግራችሁ የማታምኑትን ስራ እኔ በዘመናችሁ እሰራለሁና። ከምኩራብም ከወጡ በኋላ ይህ ነገር በሁለተኛይቱ ሰንበት እንዲነግሯችሁ ማልዱ አላቸው። ጉባኤውም በተፈታ ጊዜ ከአይሁድና ወደ ይሁዲነት ከተመለሱ ከደጋጉ ሰዎች ብዙዎቹ ጳውሎስንና በርናባስን ተከተሏቸው። እነርሱም በእግዚአብሔር ጸጋ ይድኑ ዘንድ እያስረዱ ነገሯቸው። በሁለተኛውም ሰንበት የከተማውን ሰዎች ሁሉ የእግዚአብሔር ቃል ይሰሙ ዘንድ ተሰበሰቡ። አይሁድም የተሰበሰበውን ብዙ ሕዝብ ባዩ ጊዜ ቀኑባቸው። እየተሳደቡም ጳውሎስን የተናገረውን ቃል ተቃወሙ። ጳውሎስም በርናባስን ደፍረው እንዲህ ብለው ተናገሯቸው። የእግዚአብሔር ቃል ለእናንተ አስቀድሞ ልንነግራችሁ ይገባል። እምቢ ብትሉም ራሳችሁ ለዘላለም ሕይወት የተዘጋጀ ባታደርጉ ግን እነሆ ወደ አሕዛብ እንመለሳለን። እግዚአብሔር እስከ ምድር ዳርቻ ላሉት ሁሉ መድኃኒት ትሆን ዘንድ ለአሕዛቡ ብርሃን አድርጌአለሁ ብሎ አዝዟልና። አሕዛብ ይህንን ስም ተዉ፣ ደስም አላቸው። የእግዚአብሔርን ቃል አከበሩ። ለዘላለም ሕይወትን የተዘጋጁ ሁሉ አመኑ። የእግዚአብሔርም ቃል በሀገሩ ሁሉ ተዳረሰ። አይሁድ ግን እግዚአብሔርን የሚፈሩ የከበሩ ሴቶች የከተማውን ሽማግሌ አነሷቸው። በጳውሎስና በበርናባስ ላይ ስደትን አስነሱ፣ ከሀገራቸውም አባረሯቸው። እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮስ ሄዱ። መንፈስ ቅዱስ በደቀ መዛሙርቱ ላይ ሞላ፣ ደስም አላቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። ስማሙቀት። እሺ፣ የሐዋርያት ሥራ ምዕራፍ 14 ይህንን አንብበን እንጨርሳለን ማለት ነው። ጳውሎስና በርናባስም በኢቆንዮስ ስለ አስተማሩት ትምህርት። ኢቆንዮስ በምትባለው ከተማ እንደ ሁል ጊዜው ወደ አይሁድ ምኩራብ ገቡ። ከአይሁድና ከአረማውያን ብዙ ሰዎች እስኪያምኑ ድረስ አስተማሩ። ማመንንም እምቢ ያሉ የአይሁድ ወገኖች ግን የአሕዛብ ልብ በወንድሞች ላይ አነሳሱ፣ አስከፉም። በጌታቸው ፊት ደፍረው እያስተማሩ እርሱ የጸጋውን ቃል ምስክር እያሳየላቸው በእጃቸውም ድንቅ ስራን ተአምራትን እያደረገላቸው ብዙ ወራት ኖሩ። የከተማውም ሕዝብ ሁሉ ተለያዩ። እኩሌቶቹ ወደ አይሁድ፣ እኩሌቶቹም ወደ ሐዋርያት ሆኑ። አሕዛብም አይሁድ ግን ከአለቆቻቸው ጋር ሊያንገላቷቸውና በድንጋይ ሊያስደበድቧቸው ተነሱ። ሐዋርያትም ይህን አውቀው ወደ ሊቃኦንያ ከተሞች ወደ ልስጥራንና ወደ ደርቤን ወደ አውራጃዎቹም ሸሹ። በዚያ ወንጌልን ሰበኩ። ቅዱስ ጳውሎስ ሽባውን ስለ መፈወሱ። ቅዱስ ጳውሎስ ሽባውን እንደመፈወሱ። በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ ሽባ የሆነ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። እርሱም ጳውሎስን ሲያስተምር ሰማው። ጳውሎስም ትኩር ብሎ ተመለከተው፣ እምነት እንዳለውና እንደሚያድን ተረዳ። ድምፁንም ከፍ አድርጎ ተነስና ቀጥ ብለህ በእግርህ ቁም እልሃለሁ አለው። ወዲያውኑም ተነስቶ ተመላለሰ። ሕዝቡም ጳውሎስን ያደረገውን ባዩ ጊዜ አማልክት ሰዎችን መስለው ወደ እኛ ወረዱ እያሉ በሊቃኦንያ ቋንቋ ጮኹ። በርናባስም ድያ አሉት። ጳውሎስንም የትምህርቱ መሪ እርሱ ነበር፣ ሄርሜን ብለው ጠሩት። በከተማውም ፊት ለፊት ቤተ መቅደስ ያለው የድያ ካህን ኮርማዎችና የአበባ አክሊሎች ወደ ደጃፉ አመጣ። ከሕዝቡም ጋር ሆኖ ሊሰዋላቸው ወደደ። ሐዋርያትም በርናባስንና ጳውሎስን በሰሙ ጊዜ ልብሳቸውን ቀደዱ፣ ፈጥነውም እየጮኹ ወደ ሕዝቡ ሄዱ። እንዲህም አሏቸው፣ እናንተ ሰዎች ይህንን ነገር ለምን ታደርጋላችሁ? እኛስ እንደናንተ የምንሞት ሰዎች አይደለንምን? ነገር ግን ይህ ከንቱ ነገር ትታችሁ ሰማይና ምድርን ባህርን በውስጣቸው ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ትመለሱ ዘንድ ወንጌልን እናስተምራችኋለን። አሕዛብም ሁሉ በቀድሞ ዘመን እንደነበሩት እንደ ጠባያቸው ሊኖሩ ተዋቸው። ከዚያ ሁሉ ጋር መልካም ስራን እየሰሩ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንም በመብልና በደስታ ሲሞላ ራሱ ያለ ምስክር አልተወም። ይህንንም ብለው እንዳይሰውላቸው ሕዝቡ በግድ አስተዋቸው። አይሁድም ከአንጾኪያ ከኢቆንያ መጡ። ልባቸውም እንዲያጠኑባቸው አሕዛብን አባባሏቸው። ጳውሎስንም እየጎተቱ ከከተማ ውጭ አውጥተው በድንጋይ ደበደቡት። የሞተም መስሏቸው ደቀ መዛሙርቱን ከበቡት። ነገር ግን ተነስቶ አብሯቸው ወደ ከተማ ገባ። በማግስቱም ከበርናባስ ጋር ወደ ደርቤ ሄደ። ወደ አንጾኪያ ስለመመለሳቸው። በዛችም ከተማ ወንጌልን ሰበኩ። ብዙ ሰዎች ደቀ መዛሙርት አድርገው ወደ ልስጥራን፣ ወደ ኢቆንዮንና ወደ አንጾኪያ ተመለሱ። የደቀ መዛሙርቱ ልቦና አጽናኑ፣ በሃይማኖትም እንዲጸኑ በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል እያሉ መከሯቸው። ለቤተ ክርስቲያን ቀሳውስትም ሾሙ፣ ጾሙ፣ ጸለዩም። ስለ ለሚታመኑበትም ለእግዚአብሔር አደራ ሰጧቸው። ከጲስድያም አልፈው ጵንፍልያ ደረሱ። ጴርጌን በተባለችው ከተማም ቃሉን ከተናገሩ በኋላ ወደ ኢጣሊያ ወረዱ። ከዛም ስለሚሰሩት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። አንጾኪያም በደረሱ ጊዜ ምዕመናኑን ሁሉ ሰብስበው እግዚአብሔር ያደረገላቸውን ሁሉ ለአሕዛብ የሃይማኖትን በር እንደከፈተላቸው ነገሯቸው። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ
ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።